ራሴን አሳልፌ ስለምወደው ሰጥቼው ራሴን ለማጥፋት ሁላ መድኃኒት ጠጥቻለሁ። ራሴን ላጠፋ ማለት ነው።
እኔ እኮ አስገድዶሽ ደፍሮሽ።
No፣ ኒካ ፈትቼሻለሁ አለ። አጋጣሚ ቤት ቁጭ ብለን ከጓደኛ ዲን ደረጃም በሌላም ነገር ከኔ እሱ ትንሽ ይሻላል እና المهم ኒካህ አደረግን በስተመጨረሻ። ከዛ እዚህ የምሰራው አጋጣሚ እዚህ የምሰራበት ቤት ደግሞ በጣም መከራ ነበር እና ልጅቷ ሶስትና አራት ጊዜ በቢላ ስታኛለች። ትንሽ የአእምሮ ታማሚ ነች ምናምን። ግን ይህን ችግር ለእሷ አልነግረውም፣ ከእናቴ ጋር ብቻ ነው የማወራው። በጣም አዎ።
በቢላ የሳተችሽ የሴትዮዋ ልጅ ናት?
አዎ።
አንቺ ላይ ብቻ ነው ቢላ የምታነሳው?
አዎ፣ እኔ አሮጊት አለች አያቷ፣ እሷ አለች ልጅቷ ማለት ነው። እና አንድ ሹፌር አለ፣ እኔ አራት ነን እዛ ቤት ውስጥ የምንኖረው። ግን ሹፌሩ ሲኖር ሲኖር አትወጣም ከቤት። የሹፌሩ class ና ኩሽና ጎን ለጎን ነው እና አትወጣም። እሱ ደግሞ ጁማ ጁማ እረፍት ሲወጣ በቃ እኔ ጋር ነች ኩሽና፣ የማታረገኝ ነገር የለም። እንዲያውም ሳጸዳ ራሱ በሩን ትመጣና እንደዚህ ከግድግዳው ጋር አንድ ላይ ጥብቅ ታደርገኛለች በበሩ። ከዛ ለምንድን ነው ስላትኝ እነች እንቴ أسود ማአላዩሽም ጥቁር ስለሆንሽ ትለኛለች ታውቂያለሽ። ከዛ አልፎ ጭራሽ በቢላ ብዙ ቀን ሳተችኝ። ቤተሰብ አጎቷ ይጠራና ጣልቃ ይገባል፣ ሊያስታርቀን ይሞክራል። አሮጊቷ ደግሞ እንዳትሄድብኝ፣ እኔ አልፈልግም እንድትሄድብኝ፣ ትስራልኝ፣ እኔ ከእሷ ሌላ እንደሷ የሚመቸኝ የለም ትላለች። ልጅቷ ምንድነው ችግርሽ? በቃ ከዚህ በኋላ ምንም አላረጋትም ትላለች። ታውቂያለሽ። በስተመጨረሻ ያስገቡኝ ቢሮዎች ጋር በጣም ብዙ ጊዜ ይደውልላቸው ነበር። በጣም ብዙ ጊዜ ስልክ አያነሱልኝም። አንድ ቀን ስታነሳልኝ ሰደበችኝ። ስንት ጊዜ ሆነች ስትለኝ አመት ከ6 ወር ሆኖኛል ስላትኝ በቃ እየጨረስሽ እኮ ነው፣ ከማያውቁት መልአክ የሚያውቁት ከማያውቁት ሸይጣን የማያውቁት ምናምን ነገር ብቻ ተረተችብኝ።
ከማያውቁት መልአክ የለመዱት ሸይጣን ይሻላል።
በቃ እንደዛ ነገር ብላ ተርታ ዘጋችብኝ። ትንሽ ጊዜ ነው የቀረሽ አለችኝ። ታውቂያለሽ ምግብ አከለክልሽም አይደለ፣ ደሞዝሽን ትሰጥሻለች አይደለ፣ በቃ ሌላ ካለ ምን ትፈልጊያለሽ ብላ ዘጋችብኝ።
የአእምሮ ታማሚዋ በቢላ እየሳተችኝ ነው ከአንዴም ሶስት ያትሄድም እስክታርድሽ ነው እንደ የምጠብቀው
አልኳትኝ። እንደዛ ስላት በቃ በስንት መከራ ለዛውም እኮ ስልኩን ያነሱልኝ አመት ምናምን ካለፈኝ በኋላ፣ አመት ምናምን ድረስ እንግዲህ መከራ ነው ያለሁበት ማለት ነው። ከዛ መጨረሻ ላይ የሆነ ጊዜ እንዲያውም ምግብም እንዳልሰራ ከለከለችኝና እኔም አሳ እንደገና ይሄ እንትን ስጋ ምናምን ስለማልበላ ዶሮ ስሰራ ለብቻ ለራስሽ አጣፍጠሽ እየበላሽ ለእኛ ምናምን በቃ ትቀናለች። ካደሽ እኔ ምን ልብላ? መጨረሻ ላይ እንዲያውም አትበይም ብላ ራሱ ከልክላኝ ራሴን ስቼ ወደኩና ሐኪም ቤት ሹፌሩ ይዞኝ ሄደ። ከዛ ምግብ የሚባል እየበላች አለም ተብሎ ግሉኮስ ተደረገልኝ። ለፖሊስ ሁላ እንደውላለን ሲሉት ሹፌሩን እንዲህ አያገባኝም ብሎ ለሴትዬ ለወንዱ ልጇ ደወለ። ከዛ እሱ መጥቶ ሐኪም ቤት ውስጥ በቃ ችግር የለውም ከዚህ በኋላ ሁሉንም እናስተካክላለን ምናምን ምናምን ብለው ከሐኪም ቤት ወሰዱ። ፖሊስ ጣቢያም ሳይደወል ማለት ነው።
ከዛ በኋላ ሰላም ሆነች?
ምንም ሰላም አልሆነችም። ይሄ ሁላ ግን ሲሆን ይሄን ኒካህ ያሰረልኝ ልጅ ምንም የሚያውቀው ታሪክ የለም። በቃ እሱ ሲደውልልኝ የሆነ እንደዚህ አልነግረውም። በቃ እንደዚህ ስቄ ምናምን ነው የማወራው ከእናቴ ጋር ሲሆን ነው። ከእናቴ ጋር ሲሆን ግን አለቅሳለሁ፣ እነግራታለሁ። በቃ እናቴ እዛ ታለቅሳለች ምናምን።
እናትሽን ከምታስለቅሺ እሱን ብታስለቅሺው አይሻልም ነበር? ለእናትሽ ችግርሽን ትነግሪያለሽ፣ ለእሱ ግን ደስተኛ ደስተኛ ትመስያለሽ እንዴ?
እንደዛ ነው በቃ ማለት ስለማላውቀውም እኔ በእሱን በደንብ ስለማላውቀውም እንደዚህ ችግሬን ጥሎብኝ ችግሬን ለሰው ማውራ ልጅ አይደሉም አቦ። እናቴ ግን ጓደኛዬም ነች፣ እህቴም ነች፣ እናቴም ነች። በቃ እሷ ድምፄን ታውቀዋለች ሲጀመር ማለት ነው። እንድዋሻትም አልችልም። ለምን ድምፄን ስለምትረዳኝ እነግራታለሁ። ከዛ ያ የሆነ በቃ ወደ ሀገሬ ሊሄድ ለሱ ብር ልክለታለሁ። ታውቂያለሽ፣ መጀመሪያ መንጃ ፍቃዴ ጠፍቶብኛል፣ መንጃ ፍቃድ ላውጣ አለኝ እና 10,000 ብር ላኩለትኝ። ለካ መንጃ ፍቃድ 3,000 ብር ነው የሚወጣው፣ እኔ አላውቅም። በዛን ጊዜ 3,000 አይጨርስም፣ ግን 10,000 ላኩለትኝ። ከዛ በኋላ ደግሞ ኒካ ሲታሰር ደግሞ የኒካ የተዘጋጀው እኔ ብር ነው። ከዛም አልፎ ደግሞ የኒካው ቀን የምለብሰው ጀለቢያ
የምልሽማ ይቅርታ አንዴ እየጠየኩሽ ኒካ ሲታሰር በሴቷ ብር ነው ባህሉ ነው ወይ ህጉ ነው እንደዛ ወይስ ለምንድን ነው? አይ በርቷል ኔትወርክሽ።
No፣ ህጉም ወላ ሸሪዓም አይደለም። ብር ከኔ ምንም ሸሪዓም ህጉም አይደለም። ሲጀመር እንዳል ልጁ ምንም ነገር የለውም።
ነገር የለውም።
ልጁ ምንም ነገር የለውም። አዎ፣ ግን ሰርቶ የመለወጥ አላማ አለው።
አይ አላማ ካለው ምንም ባይኖረውም ዋናው አላማ ነው። እሺ ቀጥይ።
ሰርቶ የመለወጥ አላማ ስላለው ነው ይሄን ሁላ ያደረኩት ማለት ነው። ከዛ ደግሞ
አላማንም ያህል ነገር እያለው ምንም የለውም ያለሽ፣ አላማንም ያህል ነገር እያለው ምንም የለውም እንዴት ያለሽ? አላማንም ያህል ነገር ይዞ እሺ።
ምንም ነገር የለውም ስልሽ በ financial እንደዛ እየሆንኩኝም ማለት ነው። ምክንያቱም እኔ ነገ ገብቼ ቤት አለኝ ነው እኖራለሁ፣ ቤት አለኝ ነው። እና በቃ የዛሬን ስቃይ ነገ ያበቃልኛል ነው ተስፋዬ፣ ትልቁ ተስፋዬ። መጨረሻ ላይ ቆሻሻ ልደፋ በወጣሁበትኝ ዩኒፎርሜን እንኳን እንደለበስኩኝ ደግነቱ ከኪሴ
ይህ account የተከፈተው ለመሰብሰብ ነው። ስለዚህ account ኡ ከተከፈተበት
ከዛ በቃ መጨረሻ ላይ زبالة ልደፋ በወጣሁበት በሩን ዘግታ አላስገባም አለችኝ። የዛን ሰዓት የኮሮና ሰዓት ነበረ። ኢማራት ላይ ማታ 8 ሰዓት ከሞላ በኋላ የዛን ሰዓት የወጣ ቅጣት አለው፣ ይታሰራልም። የኮሮና ሰዓት ማለት ነው። አዲስ ኮሮና እንደገባ ነው እና በቃ በሩን ዘጋችብኝ፣ አላስገባም ኢማራት። ከዛ በቃ አላስገባም፣ በር ዘግታብኝ አላስገባም አለችኝ። ምን ብል ምን ብል ሹፌሩንም እንዳትከፍት አሉት። መጨረሻ ላይ የሆኑ ልጆች እዛው በራችን ላይ ወንዶች ቁጭ ብለው ነበር። ምን ሆነሽ ነው ሲሉኝ እንደዚህ እንደዚህ በሩን ዘጋችብኝ ስላቸው ፖሊስ ጣቢያ ይዘውኝ ሄዱ። ፖሊስ ጣቢያ ይዘውኝ ሲሄዱ ምንም ልናስተናግድሽ አንችልም ማለት ሁሉም ኦንላይን ላይ ሆኗል የዛን ሰዓት ስራ በኮሮና ምክንያት አንቀበልም አሉኝ ፖሊስ ጣቢያ። ከዛ ሰዎቹ መልሰው እዛው ቤት ጋር መጡኝ የወሰዱኝ ሰዎች። መጨረሻ ላይ ለአጎቷ ሚስት ደወልኩኝና እንደዚህ እንደዚህ ብር ዘግታብኝ ውጭ ላይ ነው ያለሁት አልኳት። ከዛ በቃ እዛው ጋር ሁኚ መጣን አለችኝ። እሺ ብያት ከተንበር ስር ቁጭ ብዬ መጣች። ከዛ ስትመጣ በበሩ ቀዳዳ እያዩዋት ነው። መብራቱ በርቶ በሩ ክፍት ነው የነበረውን ልክ እነሱ እንደመጡና በሩን ሲያንኳኩ ስታይ በቤቱም ስልክ ላይ ሲደወል በሞባይልም ሲደወል አያነሱም። መብራታቸውን ምናምን አጠፋፉ። ከዛ ወንዱ ልጅ ዘለለና በግንቡ ገባ እና ከተንበሩን ከፈተው፣ ሁላችንም ገባን። ከዛ ለምን ዘጋሽው ስትላት እኔ ተኝተናል፣ እሷ መጀመሪያ ማኑ ጫላት ጊዜ ካለፈ በኋላ ወታ ነው የዘጋውባት መውጣቷን ምሳሌ ምናምን አለች። የአንቺ ውሸት እስከ መቼ ነው ብላ ያችን በጣም ተናዳባት። አምጪ ፓስፖርቷን አለች። ፓስፖርቷን ተቀበለች። ሻንጣዬን ያዝኩኝና እነሱ ቤት ይዘውኝ ሄዱ። በረራ የለም ወደ ኢትዮጵያ በሰዓቱ በኮሮና ምክንያት። መጨረሻ ላይ በቃ እኛ ቤት ተቀመጭ አሉኝና እነሱ ቤት ተቀመጭ።
የአጎቷ ሚስት ቤት ከመቀመጥሽ
4 ወር አልጨረስኩም ኮንትራቴን። ማነው 6 ወር ይቀረኝ ነበረ። ገና አመት 6 ወር ይቀረኝ ነበረ። ገና አመት 6 ወር ነበር። መጨረሻ ላይ እዛ ሄድኩኝ። አጎታቸው ሴትዮ ወንዱ ልጇ ቤት ሄድኩኝ እዛ። ከዛ የሆነ ስራ አገኝንልሽ ትሰሪያለሽ አለችኝ። እሺ እሰራለሁ። ምን አይነት ስራ ነው ስላት ወሰደችኝ። የት ነው የወሰደችኝ? አሮጊት ነች፣ ሁለት አይን የላትም፣ እግሯን paralyze ነው፣ እሷ መንከባከብ አለችኝ። አልችልም አልኳት። እንደዚህ አይነት ስራ አልችልም። በዚህ ላይ አይን ማያይ ሰው በዚህ ላይ paralyze አይኗ እንኳን ቢያይሽ paralyze ሆነ ይሻላል፣ ግን እንደዚህ አይነት አልሰራም ስላት መልሳ ቤቷ ወሰደችኝ። ከዛ በቃ በረራ እስከሚከፈት ስሪ አለችኝ። ለእነሱ ነገርኳቸው ልገባ እንደሆነ። ከዛ ወንድሜ ለእሱ ደወለለት፣ ልቀበላት ልሄድ ነው አብረኝ ትሄዳለህ ወይ ልትመጣ ነው ሲለው አልሄድም አለ። አንተ ተቀብለሃት ና አለው ወንድሜ።
ባሰራችሁ በስንት ጊዜ ማለት ነው አንቺ የገባሽ?
በአመት ከ2 ወራችን።
በአመት ከ2 ወር ከሆነ ኒካ መጀመሪያ ተዋወቃችሁ 3 ወር፣ በአጠቃላይ በተዋወቃችሁ በአመት ከ5 ወር በአካል ልትተያዩ ነው። እሺ። እና አልመጣም አለ ኤርፖርት። ወንድምሽ ብቻ መጥቶ ተቀበለ?
ወንድሜ ብቻ መጥቶ ተቀበለኝ። ከዛ ወንድሜ ብቻ መጥቶ ሲቀበለኝም እናቴ ደግሞ ቤት ያው ለቤትም አንድ ልጅ ስለሆንኩኝ ልጄን ምንም ኒካ ቢኖራችሁ ዝም ብዬ አልሰጥም ትንሽ እደግሳለሁ ብላ already እያዘጋጀች ነበረ። ከዛ በኋላ ተዘጋጅቷል ምናምን።
እናትሽ
እኔ ወደ እሱ ቤት እንዲሄድ ነው እንጂ ተሞሽሬ ኒካውማ አብቅቷል።
አዎ ኒካ እኮ ኒካ ሲታሰር ስላልነበርሽ ያው እንድትሄጂ ወደ ቤቱ እናትሽ ደገሰች። አንቺ እና እሱ በቪዲዮ አውርታችሁ ታውቃላችሁ? ወደ ትዳር ከመሄዳችሁ በፊት በ3 ወር ግንኙነታችሁ ጊዜ፣ በ3 ወር ጓደኝነታችሁ ጊዜ ወደ ኒካ ከማሰራችሁ በቪዲዮ አይተሽ ታውቂያለሽ ፊቱን?
አዎ ቪዲዮ እናወራለን፣ ፎቶም እንላላካለን። ቪዲዮ በደንብ አውርተናል።
Okay so ከዛም በኋላ
ከዛ ማታ
ቆይ አንዴ ልጨርስ። እናትሽ ደገሰች። ኒካም ሲታሰር መደገሻ አንቺ ነሽ የላክሽው። እሱ ምንም 5 ሳንቲም የለውም፣ ግን አላማ አለው። ስለዚህ አላማ ስላለው አገባሽው። አላማውን ይዞ ከአንቺ ጋር ተጋባ። ከዛ በኋላ አንቺ ኢትዮጵያ ስትገቢ እናትሽ ደግሰው እሱ ቤት ገባሽ። ኤርፖርት ግን የተቀበለሽ ወንድምሽ ነው። እሱ ኤርፖርት መጥቶ አልተቀበለሽ።
ነው ሀቢባ፣ እኔ እሱ ቤት አልገባሁም። ልነግርሽ እኮ ነው። እሱ ቤትም
ግን ደግሳ እሱ ቤት እንድትሄጂ አደረገች አይደል? እንደዛ አይደል ያልሽው?
አይ አልሄድኩኝም። ያው እናቴ ፕሮግራሙን እያዘጋጀች ነበር እንጂ እኔ እሱ ቤት አልሄድኩኝም። ሳልሄድ ነው ያበቃው። ልነግርሽ እኮ ነው።
እናትሽ
ከዛ በቃ ወንድም
ድግሱ ላይ ነው ያቆምነው።
ወንድሜ
እንዳትመለሽ፣ ድግሱ ላይ ነው ያቆምነው።
Okay እዛ ሄድኩኝ እና ቤት ገባሁኝ። ቤት ገብቼ መጣ ቤት ሰላም አለኝ።
ሰላም አለኝና በቃ ባጃጅ ነው የሚነዳውና ባጃጁ ማስገባት ስላለብኝ ልሄድ ነው።
ባጃጅ ምንም የለውም ብለሽ ነበረ እኮ ውዴ። ባጃጅ ከየት አመጣ? ገዛሽለት? የመንጃ ፈቃድ 10,000 ላክሽለት። ባጃጁ
የራሱ አይደለም የሰው ነው።
የሰው ባጃጅ።
የሰው ባጃጅ ነው። እየነዳ መጥቶ ነበረ። ቤት ሰላም አለኝ። ትንሽ ቁጭ አለና በቃ ልሄድ ነው እመጣለሁ ተመልሼ ያለኝ እና ሄደ። ከዛ በኋላ ጠዋት ላይ ደወልንለትና ቴሌ ሲም ካርድ ላወጣ ይዘኸኝ ሂድ አልኩትና መጣ። ይዞኝ መጥቶ ይዘኝ ሲሄድ ውስጥ ባጃጅ ውስጥ የሱ ጓደኞች አሉና የአክስቴ ልጅና እኔ ሆነን እየሄድን አጠገቡ ሲለክፉኝ ዝም ይላቸዋል። ሚስቱ ነኝ ግን ተው ማለት እንትን አላለም። በቃ ዝም ይላል። ገባ ሄድንና እዛ ቴሌ ደረስና ስንመለስ በእሷ አንሄድም ብለን በሌላ መጣን። በሌላ ስንመጣ ማለት በቃ ውስጡ የነበረው ነገር ይደብር ነበርና ተመልሰን መጣን። ከዛ በቃ ብቻ አጠር ሳደርገው በ72 ሰዓት ቤት መጣና ኒካ ሰጠኝ። ኢትዮጵያ በገባው በ72 ሰዓት ማለት ነው። አጋጣሚ ኒካ ፈትቼሻለሁ አለ። አጋጣሚ ቤት ቁጭ ብለን ከጓደኞቼ መጥተው እያወራ እየተዘገጃጀን ነው ስለ ሰርጉ ምናምን እያወራን መጣ። በቃ ድንገት ልመጣ ነው ብሎም አልደወለ ምንም አላለም። ድንገት ቤት መጣና ሰላም አለይኩም የለም ምንም፣ ቀጥታ ወደ ቤት ገባ። በቃ ሁሉንም ሰው ተረማምዶት ገባ። ኸይር ኢንሻአላህ ዛሬ ደግሞ ሰላም አለይኩም የለ እንዴ ስለው ዝም። ከዛ መግሪብ አዛን እያደረገ ነበር። እንስገድ ብለን ብድግ ብድግ ስንል አንዴ ላውራሽ አለኝ። ልስገድና ላውራክ ስለው አረ ምንም አያቆይሽም አንዴ አውሪኝና ትሰግጃለሽ አለኝ። ጓደኞቼም ወጡ ሊሰግዱ። ከዛ እሺ ብዬ ቁጭ ስል የመጣሁት ኒካህሽን ልሰጥሽ ነው አለኝ። በቃ ከዛ ጓደኛ
ኒካ መስጠት ማለት ቀለበቱን አውልቆ ለአንቺ መስጠት ነው።
No፣ ፈትቼሻለሁ፣ በአፍ ብቻ ነው፣ ቀለበት ምናምን የለም። ተገናኝተን
ቀለበት አላሰራችሁም? ኒካ ስታስሩ ኒካ ማለት ቀለበት አይደል እንዴ? ኒካ ስታስሩ ቀለበት አላሰራችሁ?
እኔ የት ነኝና ነው ቀለበት የሚታሰረው? እኔ የት ነኝ? እሱ የት ነው?
የዛን ጊዜ ከአረብ ሀገር ነበርሽ አየር ላይ ኒካ ስታስሩ። እሺ ከዛ በቃ ኒካ አስራችሁ አመት በተዋወቃችሁ በ3 ወር ኒካ አስራችሁ አመት ከ2 ወር አንቺ አረብ ሀገር ነበርሽ። በገባሽ በ72 ሰዓት ማለት ገላችሁ ሳይነካ ካብራችሁ ሳተኙ ኒካው መልሶ ፈረሰ።
ምንም ነገር አዎ፣ ምንም ሳንገናኝ ፈትቻለሁ።
እሺ ጥሩ፣ ገላሽን ሳይነካ ተመስገን ተገላገልሽ። ብርሽስ?
የብሬ ከዛ በኋላ በቃ ፈትቻ ያለው ብሎ ሲሄድ እኔ ታውቂያለሽ፣ በቃ የሆነ እኔ እንጃ እንደ እብድ ነገር ነው ያደረገኝ። በቃ ከዛ በኋላ እኔና እሱ የሚገርምሽ ነገር ፈትቼሻለሁ ብሎኝ ወጣና በር ላይ ባጃጁ በር ላይ ባጃጁ ላይ ቁጭ ብሎ ጓደኛው እስኪወጣ እየጠበቀ አየር ላይ ቴሌግራም ላይ የሚስቱን ፎቶ profile አደረገ።
ባለትዳር ነበር ማለት ነው።
አሁን ነው የዛን ሰዓት ፍቅረኛው ነበረች። አሁን ፈቶ አገባት። ከዛ በቃ ታውቂያለሽ ዝም አልኩት ለአንድ ሳምንት ያክል ቢያንስ ምክንያቱ ምንድን ነው የሚለው ነገር ያማል። ምክንያቱን አለማወቄ በጣም ታመምኩኝ። ለአንድ ሳምንት ያክል ዝም አልኩት እና መጨረሻ ላይ እናቴ ለካ ባጃጅ ልትገዛለት በቃ አንቺ ሁላ ስቃይ ይበቃሻል፣ ወደ ሀገርሽ ግቢ በቃ ብላ ቤት ሰርቻለሁ እና ለቤተሰቦቼ ለካ ለባንክ እንዲያስይዘውና ባጃጅ እንዲገዛ process ላይ ነው ሰጥተዋለች። የቤት ካርታ ምናምን process ላይ ነው ለባንክ ሊያዝ ማለት ነው።
እናትሽ ማን ጠይቋት ነው ለእሱ ባጃጅ የምትገዛለት?
በቃ የኔ ማንም ጠይቋት ሳይሆን የኔ ስቃይ አሳዝኗት በቃ እኔ ወደ ሀገር እንድገባ ትፈልጋለች። ከዚህ በላይ መድከም የለብሽም በቃ ነይና በዚህ ላይ ስቃይንም እየነገርኳት ስለሆነ በየሰዓቱ በቃ እኔ ምንም ነገር አይኖረኝ ልጄ ብቻ ደስተኛ ሆና ትኑር። በቃ እሱ አሁን የቤት ዕቃ ሟልታለታለች። አሁን ደግሞ ባጃጅ ከገዛንለት ጎበዝ ነው እየሰራ ይከፍላል አሁን ልጄም ከስደት ትመለሳለች የሚለውን ነው ያሰበችው። ለእኔ አስባለሁ።
እናትሽ የቤታችሁን ካርታ ወጥተው ሰጡት?
አዎ ሰጠችው። Process ላይ ነበረ ሊጨርሰውና ለባጃጅ ሊገዛ ማለት ነው። ከዛ አጋጣሚ ሆኖ ያም ነገር ሳያልቅ ኮሮና ገብቶ በኮሮና ምክንያት process ኡ ላይ እዛው ላይ ነው አልጨረሰውም። እኔ ገባሁኝ አያል በኋላ ነገረችኝ እናቴ። ሳምንት ካለፈን በኋላ ኒካ ከሰጠኝ ከዛ በኋላ በቃ ሄድኩኝ እና ቀጥታ ቤቱ ካርታዬን ምናምን አንተ የቤቱን ካርታ ምናምን ነገር አልኩትኝ። በሽማግሌ ያስመለስኩት ካርታውን ካርታ አስመልሼ process ኡን ለማሳገድ ሲሄድ እንትን ቀበሌ ማን ነው መዘጋጃ ለባንክ ተይዟል አሉ። የለም ፋይሉ ባንክ ቤት ነው ፋይሉ አሉ። እሰማለሁ ሀቢባ።
አዎ።
ከዛ በኋላ ደወልኩለት ደወልኩለት ስልክ አነሳም፣ ደወልኩለት ስልክ አነሳም። ከነ መጨረሻ ላይ block አደረገኝ። ከዛ በኋላ ባጃጅ ያስኩኝና እሱ ያለበትን አፋልጉኝ ብዬ መዞር ጀመርኩኝ ከተማው ላይ ሰፈር ሰፈሩ ላይ እሱ መፈለግ። ከዛ መጨረሻ ላይ አገኘሁትኝ። ሳገኘው ለምን ስልክ አታነሳልኝም ስለው መብቴ መሰለኝ አለኝ። እና አጋጣሚ ሆኖ ስልኩን የገዛሁለትም እኔ ነበርኩና ማን በገዛው ስልክ ነው አንተ መብት ያለህ ብዬ ስልኩን ነቀጥኩት፣ የያዘውን ስልክ።
ስልኩን ነቀጥኩትና ከዛ በኋላ አሁን የእናቴን የቤት ካርታ ሁሉ በእጅ እስክታስገባ ድረስ ና እምልህ ቦታ ስደውል አነሳ አንተ ነህ ያልከኝ ምናምን ብዬ ስልኩንም ነቅጨው ተያይዘን ሄድን። ፖሊሶች ምናምን ነበሩ።
ነቅጬ ምንድን ነው ቀምጬው ላለው ብለሽ
አዎ ስልኩን ቀማሁትና ሄድኩኝ፣ ይዤበት ሄድኩኝ።
ነቅጬው እኮ ስትይ ግራ ገብቶኝ ነቅጬው ነው ስትይ።
አዎ ስልኩን ቀማሁትና ይዤበት ሄድኩኝ። እኔ ነኝ ገዛሁልክ ብዬ ማለት ነው። መጨረሻ ላይ ፋይሉን ምናምን እንዳለ አስረካከበኝ። 15 ቀን ሞላን። ግን እኔ እንጃ የመጀመሪያ ስለሆነ የሚሆን ወንድ ምናምን ቀርቤም አላውቅም አውርቼም አላውቅም። እና በጣም ነው የምወደው ደግሞ በጣም እንደዛም እያደረገኝ በጣም እወደዋለሁ። እና በቃ እንደዛ እያለን አስራ ማነው ወደ 20 ቀን ምናምን ሆነኝ። ግን ምክንያቱ እስካሁን ድረስ ውስጤን እያመመኝ ነው። የሆነ ጊዜ ደወለልኝና አደጋ ደርሶበት ባጃጅ ተጋጭቶበት ብር እንድሰጠው ደወለልኝ እና ምክንያትህን ንገረኝና እሰጥሃለሁ አልኩት። መጀመሪያ ምክንያትህን ንገረኝ፣ እኔ ለምን እንደፈታኸኝ አልኩትኝ። የፈታህበትን ምክንያት ይሄን ይሄን አርግተሽኝ ነው በለኝ አልኩትኝ። ከዛ ስለው እሺ እንድልሽ ከፈለገሽ እዚህ ጋር አሁን ላወራው የማልፈልገው ነገር አለ ሀቡ፣ ምናልባት ቤተሰብ የሆነ ሰው ከሰማ የቤተሰቦቼ አይምሮ ሊረበሽብኝ ስለሚችል ማለት ነው። ከዛ ተቀጣጠሩና የሆነ ቦታ አገኘኝ። አጠር አድርግቼ ልንገርሽ። ከዛ በኋላ በቃ ያ ተፈጠረ ከፈታኝ በኋላ ማለት ነው።
ከዛ ብሩን ሰጠሽው?
ከዛ በቃ ነው ብሩን አልሰጡትኝም፣ ግን በቃ በእኔ በቃ በጣም በሚያስጠላ ሁኔታ ላይ ጥሎኝ ሄደ። በስተመጨረሻ ላይ 5 ቀን ድረስ አልጋ ይዤ እየታመምኩኝ ለቤተሰብም ሌላ ቦታ እንዳለሁኝ ተናግሬ ግን እዛው ነበርኩኝ። እዛው እንደዛ ነገር። ከዛ በኋላ ግን በቃ እንትን ሐኪም ቤት ሄድኩኝ። እዛ 5 ቀን ምናምን ድረስ እየተመላለስኩኝ ታከምኩኝና ትንሽ ወደ ራሴ መመለስ ስጀምር ወደ ቤተሰቦች ጋር ሄድኩኝ። ወደ ቤተሰብ ቤት ሄድኩኝ።
ቤተሰብስ 5 ቀን ሙሉ የት ነበርሽ?
ከዛ በቃ ነው ነግሬያቸው ነው ሌላ ቦታ እንደሆንኩኝ።
ጓደኛሽ ጋር ምናምን
ነግሬያቸው ነው እንደዛ ብዬ ነው። ግን እኔ እዛው ነበርኩኝ። ከዛ በኋላ በቃ እንትን ታውቂያለሽ፣ እኔነቴ ተቀየረ። መጀመሪያ በጣም ጠንካራ ነኝ ብዬ የማስበው የነበርኩት ልጅ ወደ ሌላ ነገር ተቀየርኩኝ። በጣም በቃ ሌላ ውስጥ ገባ፣ ምንም የለም። ከዛ መጨረሻ ላይ በቃ እናቴን ምንም ብር የለኝም፣ ብር ፈልጊልኝና ተመልሼ ወደ አረብ ሀገር ልሄድ አልኳትኝ። ከሰው ብድር ማለት ነው። እኔ ምንም የለኝም። ከዛ በቃ ከሰው ብድር ፈልጊልኝና ወደ አረብ ሀገር ልሄድ ነሳሁኝ። ወደ አረብ ሀገር ልመጣ ብር ፈለገችልኝ፣ አገኘችልኝና በቃ እሱንም እየደወልኩ መጨቃጨቅ ተውኩኝ። በቃ ደውልለታለሁ። በጣም ነው እሱ በጣም ነው የሚጠላኝ፣ እኔ ደግሞ በጣም ነው የምወደው። ታውቂያለሽ፣ በጣም እንዴት እንደሆነ አላውቅም። ደውሎለት ወይ ደውዬለት ከሆነ ራሱ አመነጫጭቆ ነው የሚዘጋ። በመጣሁኝ በሶስተኛ እዚህ ኢማራት ተመልሼ በመጣሁ በሶስተኛ ወር እሱ ድል ባለ ሰርግ ያችን ልጅ አገባት። Profile አድርጎ የነበረው አገባት።
አንቺ ባሟላሽ የቤት መንጃ ፈቃድ
ከዛ በቃ አገባ። እኔ ዋናው ደስ ያለኝ ነገር የእናቴን የቤት ካርታ ማስመለሴ ብቻ ነው። በቃ ሌላው የለም። ሌላው ራሴን አሳልፌ ስለምወደው ሰጥቼው ራሴን ለማጥፋት ሁላ መድኃኒት ጠጥቻለሁ። ራሴን ላጠፋ ማለት ነው።
እኔ እኮ አስገድዶሽ ደፍሮሽ
No አይደለም። ግን እንደዛ ያለኝ ግን እሱ ግን ያለኝ ምን መሰለሽ፣ እውነት አንቺ ልጃገረድ ነኝ እንዳልሽው ከሆነሽ መልሼ ኒካ አስርልሻለሁ፣ መልሰን ኒካ እናስራለን ነበር እሱ አባባል ማለት ነው። ግን ቀልድ ነበረ እና ከዛ በኋላ ራሴን ሁላ ለማጥፋት መድኃኒት ጠጥቼ ነበረ። መሆም ያ ሁላ ታሪክ አልፎ ተመልሼ ስደቴ ላይ መጣኝ። በመጣኝ በሶስተኛ ወር እሱን ድል ባለ ሰርግ አገባ። ከዛ በኋላ እኔ በቃ ህይወት ይቀጠለ ነገሮች የመርሳት ሞክሬ እየረሳሁኝ ምናምን በቃ normal ሆኜ ስራዬን ቀጠልኩኝ። ስራ መስራት ጀመርኩኝ እና ስራዬን እየሰራሁኝ እንዳልኩሽ እቺ ጓደኛዬ የተዋወቅኳት ጓደኛዬ ደግሞ ወንድም አለኝ። ከሱ ጋር በቃ ፎቶሽን post ሳደርግ እያየ ወንድሜ ካላስተዋወቅሽኝ እያለኝ ነው ምናምን።
በቃ እኔ ደግሞ ይቅርብኝ አልኳት። ምክንያቱም በቃ ወንድም ማፍራት ጀምሬያለሁኝና አልፈልግም ይቅርብኝ ስላትኝ በእኔ ይሁንብሽ በቃ ብላ ከልጁ ጋር አስተዋወቀች፣ ከወንድሟ ጋር ማለት ነው። ከዛ አሁንም ከእሱ ጋር እንደዚሁ በስልክ እያወራን አመት ቆየን። በአመታችን ኢትዮጵያ ገባሁኝ። ማውራት በጀመርን በአመታችን ኢትዮጵያ ገባሁኝ። ኢትዮጵያ ገባሁኝ። ከልጁ ጋር በአካል ተገናኘን ምናምን በቃ ሌላ ነገር የለንም፣ ግን እንገናኛለን፣ ሻይ ቡና እንላለን፣ እንመለሳለን ምናምን። በጣም ጥሩ ልጅ ነው። ከእሷ ጋር በሆነ ነገር አለመግባባት ተፈጥሮ ከኔም ከሱ ከወንድሟ ጋርም ተኮራርፈን block አድርጋናለች። እና ኢትዮጵያ ገባሁና 2 ወር ከ15 ቀን ቆይቼ ተመለስኩ። ለእረፍት ነበር የገባሁት። ተመልሼ ስመጣ ልክ እንደመጣሁኝ ኦንላይን ላይ ይገባል ይወጣል፣ አያወራኝም፣ ምንም አይለኝም። ለምን አላውቅም። ለምንድን ነው ብዬ ስጠይቀውም ሳስጠይቀውም አወራታለሁ፣ ምንም አልተፈጠረም፣ ምንም አልሆንም ምናምን ይላል ለጓደኞቼ ማለት ነው። መጨረሻ ላይ በ block አደረገኝ። አንድና አንድ ቃል ምንድን ነው ያለው? ምንም ያደረግሽኝ ነገር የለም ግን በቃ ህይወትሽን በሰላም ኑሪ ብሎ block አደረገኝ። እና የሚገርምሽ ነገር እሱ ራሱ ዱባይ መምጣት አሁን ወደ 8 ወር 9 ወር ይሆነናል። እና ምክንያታቸው ይሄን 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 ሳይሉ ዝም ብሎ የሚሄዱ ታውቂያለሽ። በቃ ባጭሩ እድለቢስ ሰው ታውቂያለሽ። የሰው ልጅ ጥግ ድረስ መስዋዕት ከፍዬለት በስተመጨረሻ ግን እድለቢስ ታውቂያለሽ። እንደዛ።
ቆይ።
እንደገና ይሄ ልጁ ይሄኛው ማለት ነው ሁለተኛው በቃ እሱም ደግሞ እንትን እሱም block ያደረገኝ ቀን በጣም ታመምኩኝ። አጋጣሚ ሆኖ ከኢትዮጵያ ገና መምጣቴ ነበርና ሴትዮዋ እንደውም አርግዛ ነው እንደ መጣች አለች እና አሞኝ ስተኛ ግን የታመምኩት በሱ የተነሳ ነው። ከዛ ዝም ብሎ ያለ ባል ይረገዛል እንደ አልኳት እኔ ሴትዮዋን። እና ከዛ ይቺ አብራኝ የምትሰራዋ ልጅ ለእህቱ ደወለችላት። አብራኝ የምትሰራዋ ልጅ ለእህቱ ደወለችላት እና ለእህቱ ደውላላት ኧረ ታማለች እኮ ልጇ እንደዚህ እንደዚህ ወንድምሽ block አድርጓት ምናምን ስትላት እኔ ነኝ ያጣላኋቸው፣ ወይ ከኔ ወይ ከእሷ መረጥ አልኩት። እኔን መረጠ። እና ከዚህ በኋላ ወንድ ዓለም ላይ ቢቀር ሴት ዓለም ላይ እሷ ብቻዋን ብትቀር ሁለቱም የሚገናኙበት ነገር ምንም የለም አለች። እንግዲህ የመጀመሪያ ህመሜን ታውቃለች፣ መጀመሪያ የተጎዳሁበትን። አሁንም ደግሞ አልፈልግም ብቸኝነት ይሻለኛል እያልኳት ነው ያገናኝ ካልተገናኛች አብረሽ ብሎን ያለችኝ ማለት ነው።
እሺ ይኸውልሽ፣ ቆይ አንድ ኢትዮጵያ ሄድሽ ጊዜ ማለት ነው ውዴ፣ ኢትዮጵያ vacation ሄድሽ ጊዜ ከሁለተኛው ፍቅረኛሽ ጋር ያኛው ኒካውን አወረደ፣ ከዚህኛው ጋር ግንኙነት አድርጋችኋል?
ከዛ ግን No, አላደረግንም።
እሺ ቀጥል።
ግንኙነት አላደረግንም። ከዛ ደግሞ ባለፈም ምንድነው እሱ እዚህ መምጣት ይፈልጋል ይመራት።
እሺ ለምን አልመጣም? አንቺ እንድታመጪ
እዚህ መምጣት ስለሚፈልግ አዎ እኔ ላመጣው፣ ከዛ ግን እንትን ሊከፍለኝ ተስማምተን okay ብዬ ነው የመጣሁትኝ። ከዛ በቃ እዚህ ከመጣ በኋላ እንትን አላለም፣ መምጣትም ሀሳቡን ቀየረ፣ እንደማይፈልግ በቃ ብቻ ስለዛ ስለምንም ስለምንም ሳያወራ block ነው ያደረገኝ። ስለምንም ሳያወራኝ ማለት ነው።
ብር ሰተሽዋል? በፍቅረኝነታችሁ ጊዜ ስንት ብር ልከሽለታል?
No፣ እሱ ብር ምናምን አይፈልግም፣ ይሄኛው ምንም አይፈልግም። ግን የገባኝ ሰዓት ተመራቂ ነበር እና እሱ ለተመርቆ ፕሮግራም ብቻ አዘጋጅቼ surprise አድርጌዋለሁ። ከዛ ውጭ ምንም አይፈልግም፣ አይፈልግም ብር ምናምን።
ምን አዘጋጅተሽ surprise አደረግሽው?
ስጦታ ገዛሁለትኝ። የእሱና የጓደኞቹ ቤት ነበር፣ ከጓደኞቹም ጋር አንድ ላይ ነበር የተከራዩት። እዛ ኬክ ምናምን አዘጋጃጅቼ በ surprise አደረኳቸው ተመርቀው ሲመጡ። በቃ ሌላ ነገር የለም።
እሺ ውዴ፣ አንቺ ሁለት ጊዜ በወንዶች የተጎዳሽው ለምን እንደሆነ ታውቂያለሽ? በጣም ለትዳር ስለምትጓጊ። ትዳር ከፈጣሪ የሚሰጥ ነገር ነው። እኛ ፈልገን የምናምጣው ነገር አይደለም። ፈጣሪ በጻፈው ሰዓት ያንቺ የሆነ ሰው፣ ያንቺ የተፈጠረው ሰው ይመጣል ወደ አንቺ። አንቺ ፈልገሽ የምታገኘው ነገር አይደለም። እና ማን ይሁን ማን ይህን እንዳስተማረሽ አላውቅም። Maybe ካስተዳደግም ሊሆን ይችላል። ካስተዳደጋችን ምናልባት ቤተሰቦቻችን ሴት ልጅ ካላገባች ዋጋ የላትም፣ ሴት ልጅ መማር አይጠበቅባትም፣ በቃ አንዱን አግብታ ወልዳ በቤት ውስጥ ቁጭ ብላ ልጅ ማሳደግ ነው ያለባት or ምናምን እያሉ እያስተማሩን ራሳችንን ዝቅ አድርገን እንድናይ፣ ለራሳችን ያለን ዋጋ እንዲወርድ ያደርጉናል። አንዳንድ ቤተሰቦች ባለማወቅ፣ አውቀው ሆን ብለው እኛ ሊጎዱ ፈልገው ሳይሆን ባለማወቅ። እና maybe ያደግሽበት አካባቢ or ቤተሰብ ምናምን በቃ ትዳር ማለት የህይወት ዋናው፣ በቃ ካላገባሽ ብትሞቺ ይሻልሻል አይነት ነገር አስተምረውሽ ከሆነ ያደግሽው ያንን ነገር እንድትለቂ አሁን ያን ነገር ለቆ አዲስ ነገር ጭንቅላትሽ ውስጥ መግባት አለበት። ሲጀመር ሴት ልጅ ለኒካ ጊዜ የደገስሽው አንቺ ነሽ። ሴት አትደግስም። ከሌለው አይደገስ። ድግስ ምን